ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ አንብቤው እጅግ የወደድኩትን አጠር ያለ መንፈሳዊ ታሪክ ላጋራችሁ። ታሪኩ እንዲህ ነው። አንድ መናኝ ለገዳሙ አስተዳዳሪ አባት የዓለም ኃጢአት ወለል ብሎ ታየኝ አሏቸው። እርሳቸውም በታላቅ መረጋጋት ውስጥ ሆነው ልጄ አላበቃህም፣ ጠንክረህ ጸልይ፣ እንዲሁም ስገድ፣ አርምሞ ያዝ፣ ቅዱሳት መጽሐፍትን ተመልከት፣ አንብብ፣ እግዚአብሔር በቸርነቱ የሚጠቅምህን ብቸኛ ነገር ይገልጽልሃል አሉት። ከብዙ ቀናት በኋላ ይህ ወጣኔ መናኝ ወደ ገዳሙ አስተዳዳሪ በችኮላ መጥቶ አባቴ፣ ካህናት በበደል ሰውነታቸው ቆሽሾ በኃጢአት ስብዕናቸው አልፎ የጌታን ስጋና ደም ለሕዝቡ ሲያቀብሉ፣ ጳጳሳት መንፈሳዊ አደራቸውን ዘንግተው ቤተ ክርስቲያን ችላ ሲሉ፣ ሰማያዊ አምላክን ረስተው ምድራዊውን ኃላፊ ጠፊውን መንግስት ሲያገለግሉ ተመለከትኩ ብሎ ነገራቸው። በአባታዊ ፍቅር ጀርባውን ቸብ ቸብ እያደረጉ ልጄ አላበቃህም፣ ሰይጣን መንገድ እንዳያስትህ ማየት የሚገባህን ሸፍኖ ማየት የማይገባህን እያሳየ የራስህን ደህንነት ችላ እንድትል እያዘናጋህ ነውና በጌታ ጸጋ በርታ፣ የሚሻለውን የሚገባውን ያሳይ ዘንድ በትሩፋት ጸጋ በርታ ብለው መክረው ሰደዱት። ከጥቂት ቀናት በኋላ በታላቅ ለቅሶ በተሰበረ ልብ አንገቱን ደፍቶ አባቴ፣ እኔ ውሻ ነኝ፣ የማልጠቅም ውዳቂ፣ በኃጢአት ታምሜ ልሞት የደረስኩ ምስኪን፣ በእግዚአብሔር አባቴ ላይ ያመፅኩ አመፀኛ፣ ያጎረሰኝን እጅ የነከስኩ ከንቱ ሰው ነኝ። እንባዎቹ በጉንጩ አልፈው ልብሶቹን አራሱ፣ ደረቱን እየደቃ እኔ ትል ነኝ፣ እኔ ዘማዊ ነኝ፣ እኔ ውሸታም ነኝ፣ እኔ የተናኩ ነኝ፣ ጎስቋላ የምድር ትቢያ ነኝ ብሎ ዟ ብሎ በጉልበቱ ወደቀ። እኒያ ታላቅ አባት ልጄ ምን አየህ ብለው ጠየቁ። ከልጅነቴ እስከ እውቀት የሰራሁት ኃጢአት ወለል ብሎ ታየኝ አላቸው። አሁን በቃ ነቃህ አሉት። ልጄ እግዚአብሔር ለፍርድ ሲመጣ የሚጠይቅህ የፓትርያርኩ፣ የካህናት፣ የጓደኞችህን ኃጢአት አይደለም የራስህን እንጂ። ብትችል ስለ ወንድሞች ስለ አባቶች የቀና የአገልግሎት ዘመን ይሰጣቸው ዘንድ ጸልይ። ከዓይንህ ያለው ግንድ ሲወጣ የወንድምህን ጉድፍ ማውጣት የምትችልበት የጸሎት ኃይል ይሰጥሃል። አሁን ሂድ፣ የጸሎት ቤትህን ዝጋና ስለ ኃጢአትህ አልቅስ። አንተ ስትስተካከል ዓለም ይስተካከላል። ሰው እኮ ችግሩ ይህ ነው። የግል ንጽህናውን ችላ ብሎ የአካባቢውን ንጽህና ይደክማል። ሁሉም ሰው የራሱን ንጽህና ከጠበቀ አካባቢ እንደሚነጻ ዘንግቷል። ትልቁ ስንፍና ይህ ነው። በል ልጄ ሂድ፣ ወደ በዓትህ ሂድ አሉት ይባላል። ታሪኩ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቸር ሰንብቱልኝ።